የመልከ ጼዴቅ ክህነት። አንድ እንግዳ ካህን የሳሌም ንጉሥ መልከ ጼዴቅ የሚባል አብርሃም የወንድሙን ልጅ ሎጥን ለማዳን በሸለቆ ውስጥ ከነገሥታት ጋር ከተዋጋ በኋላ አገኘው። በብሉይ ኪዳን በኋለኛው ዘመን ሳሌም ኢየሩሳሌም ትባላለች። የድሮ ስም ሳሌም በመዝሙረ ዳዊት ውስጥ ተጠቅሷል እና ትርጉሙም ሰላም መመስረት ወይም የሰላም መገኛ፣ ሰላማዊ ማለት ነው። ስለዚህም የሰላም ከተማ ማለት ነው። የሳሌም ንጉሥ መልከ ጼዴቅም እንጀራና የወይን ጠጅ አወጣ። እርሱም የልዑል እግዚአብሔር ካህን ነበረ። ባረከውም እንዲህም አለ፦ አብርሃም ሰማይንና ምድርን ለሚገዛ ለልዑል እግዚአብሔር የተባረከ ነው። ጠላቶችህን በእጅህ የጣለልህ ልዑል እግዚአብሔርም የተባረከ ነው አለውም። አብርሃምም ከሁሉ አስራትን ሰጠው። ዘፍጥረት 14 ከቁጥር 18 እስከ 20። መልከ ጼዴቅ ለደከመው ተዋጊ ለማቅረብ ከሳሌም እንጀራና ወይን አመጣ። ለእርሱ ሰላምን፣ ነፃነትንና ብልጽግናን ለማግኘት መልከ ጼዴቅ ለአብርሃም ያለውን ምስጋና ገለጸ። አብርሃም ሰማይንና ምድርን የሠራ ልዑል አምላክ ይባረክ፣ ጠላቶችህን በእጅህ አሳልፎ የሰጠ ልዑል እግዚአብሔርም ይባረክ አለ። አብርሃም ከጠላቶች ከተወሰዱት ምርኮች ሁሉ አንድ አስረኛውን ለመልከ ጼዴቅ በመስጠት ይህንን የክህነት በረከት መለሰ። አስረኛውን በመስጠት አብርሃም የሚደርሰውን የመልከ ጼዴቅን መለኮታዊ ክህነት አምኗል። እርሱ ሰማያትንና ምድርን የሠራ ልዑል አምላክ፣ የምድር ነገዶች ሁሉ አምላክ ነው። አብርሃም ከእነርሱ ጋር ምንም የሚያገናኘው ነገር ስለሌለው የሰዶም ንጉሥ የሆነውን ንብረት እንደማይዝ አስታውስ። ነገር ግን ከሳሌም ንጉሥ የተቀበለው ለደከሙት ተዋጊዎች ማበረታቻ እንጀራና ወይን ብቻ ሳይሆን የክህነትን በረከት ነው። በምላሹ ከምርኮ ሁሉ አንድ አስረኛውን ሰጠ። ይህም አብርሃም አምላኩን እንዳወቀና ለመልከ ጼዴቅ ንጉሣዊ ክህነት መገዛቱን የሚያሳይ ግልጽ ምልክት ነው። በተጨማሪም ይህ ራስን ለመልከ ጼዴቅ ማስገዛት ለአብርሃም ዘሮች ከተሰጠው ክህነት የላቀ የንጉሣዊ ክህነት ተግባራዊ በረከት ነው። የመልከ ጼዴቅ ስም የጽድቅ ንጉሥ ማለት ነው። ሕዝቡን በጽድቅ የገዛ ንጉሥ እንደነበረ ምንም ጥርጥር የለውም። በጽድቅ ተገለጠ። ጌታችን ኢየሱስ ክርስቶስ በመስቀሉ ደም ሰላም አደረገ ይላል ቆላስያስ 1 ቁጥር 20። በእርሱ በማመን ጻድቃን ተብለናል። በእምነት ከጸደቅን በእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ ሰላምን እንያዝ ይላል ሮሜ 5 ቁጥር 1 እንዲሁም ሮሜ 3 ከቁጥር 21 እስከ 26። ጳውሎስ በመቀጠል የእግዚአብሔር መንግሥት ጽድቅና ሰላም በመንፈስ ቅዱስም የሆነ ደስታ ናት እንጂ መብልና መጠጥ አይደለችምና ሲል ሮሜ 14 ቁጥር 17 ላይ ይናገራል። ዕብራዊው ነቢይ ኤርምያስ ስለ እርሱ ሲናገር እግዚአብሔር ጽድቃችን ተብሎ ይጠራ በማለት ገልጿል። ኤርምያስ 23 ከቁጥር 5 እስከ 6። በተጨማሪም መልከ ጼዴቅ በቅዱሳት መጻሕፍት ውስጥ ምንም አይነት የዘር ሐረግ እንደሌለው ተገልጿል። ስለ መውረዱ ወይም ስለ ሕይወቱ መጀመሪያና መጨረሻ ምንም አይነት ዘገባ የለም። አባትና እናት የትውልድም ቁጥር የሉትም፣ ለዘመኑም ጥንት ለሕይወቱም ፍጻሜ የለውም። ዳሩ ግን በእግዚአብሔር እጅ ተመስሎ ለዘላለም ካህን ሆኖ ይኖራል ይላል ዕብራውያን 7 ከቁጥር 3። በክብር መልክ ይህ ካህን ንጉሥ የእግዚአብሔር ንጉሥ እና የዘላለም ሊቀ ካህን የኢየሱስ ክርስቶስ ምሳሌ ነበር። መጪውን መሲህ አስመልክቶ በመንፈስ ቅዱስ መሪነት እንደ መልከ ጼዴቅ ሥርዓት አንተ ለዘላለም ካህን ነህ ብሎ እግዚአብሔር ማለ አይጸጸትምም ያለው ንጉሥ ዳዊት ነው። መዝሙር 110 ቁጥር 4 ላይ ዳዊት እነዚህን ቃላት የጻፈው መልከ ጼዴቅ የልዑል እግዚአብሔር ካህን ሆኖ ከኖረ ከ1000 ዓመት በኋላ ነው። ዳዊት እንደ መልከ ጼዴቅ ያለ አባት፣ ያለ እናት፣ የትውልድ ሐረግ፣ ያለ ታላቅ ካህን አንድ መሆን እንዳለበት ተናግሯል። የታላቁ ሊቀ ካህናት የኢየሱስ ክርስቶስ ክህነት እንደ መልከ ጼዴቅ ሹመት ነበር። ዕብራውያን 5 ከቁጥር 5 እስከ 6 እንዲሁም ቁጥር 10፣ ዕብራውያን 6 ከቁጥር 19 እስከ 20፣ ዕብራውያን 7 ከቁጥር 1 እስከ 3፣ ዕብራውያን 7 ቁጥር 17፣ ዕብራውያን 7 ከቁጥር 1 እስከ 3፣ ቁጥር 17 እንዲሁም ከቁጥር 20 እስከ 28፣ ዕብራውያን 8 ከቁጥር 1 እስከ 3። የእግዚአብሔር ልጅ ቀዳሚ ሆኖ በመጋረጃው ውስጥ ገባ። እናም የክህነት ተግባሩን እየፈጸመ በዚያ ይኖራል። በዚህ የክህነት ንጉሥ ታሪክ ውስጥ የተገለጹት ምስጢራዊ ባህሪያት በሙሉ በክርስቶስ ወደ ፍጻሜያቸው ደርሰዋል። ኢየሱስ በመልከ ጼዴቅ ምሳሌ አልተገለጠም፣ ነገር ግን መልከ ጼዴቅ የእግዚአብሔር ልጅ ተመስሏል። ዕብራውያን 7 ቁጥር 3። በእርግጥ ብዙ ሊቃውንት ይህንን ክፍልና ሌሎችንም እንደ ክሪስቶፋኒ ይመለከቱታል። በመጽሐፍ ቅዱስ ውስጥ የጌታ መልአክ ለመጀመሪያ ጊዜ የተጠቀሰው እዚህ ላይ ነው። እሱ ምናልባት የእግዚአብሔር ራስ ሁለተኛ አካል ነበር። ዘፍጥረት 32 ቁጥር 30፣ ዘጸአት 3 ቁጥር 2፣ ቁጥር 14፣ ቁጥር 19 እንዲሁም ዘጸአት 23 ቁጥር 20፣ ኢያሱ 5 ቁጥር 13 እስከ 15፣ መሳፍንት 13 ቁጥር 22፣ ኢሳይያስ 63 ቁጥር 9ን ተመልከቱ። ቅዱሳት መጻሕፍት ስለ መልከ ጼዴቅ ዘር ወይም አመጣጥ ምንም አልመዘገቡም። ስለ ልደቱ ወይም መሞቱ ምንም አልተነገረም። የሳሌም ንጉሥ ሆኖ እንደ ሕያው ሰው ታየ፣ እናም እንደዛው ጠፋ። የእግዚአብሔር ልጅ ዘላለማዊ ፍጡር እዚህ ይታያል። ይህ የመሲሁ ዘላለማዊ የክህነት ጎን ነው። በዚህ ክፍል ውስጥ የክርስቶስን የሰው አመለካከት እየተመለከትን አይደለም። የእግዚአብሔር ልጅ በዘላለማዊ ማንነቱ ውስጥ መልከ ጼዴቅ በተለምዶ እንዳለው የዘመኑ መጀመሪያ ወይም የሕይወት ፍጻሜ የለውም። በሰማያት በአብ ቀኝ ከፍ ከፍ አለ። እርሱ ያለማቋረጥ በካህንነት ይኖራል። መልከ ጼዴቅ በመጽሐፍ ቅዱሳዊ ትረካ ውስጥ ለታየበት ጊዜ ያለማቋረጥ ካህን ሆኖ ቆይቷል። ነገር ግን ምሳሌያዊው ኢየሱስ ክርስቶስ ለዘላለም መመዘኛ ሳይኖረው ያለማቋረጥ ካህን ሆኖ ይኖራል። ኢየሱስ ክርስቶስ መልከ ጼዴቅ ምሳሌ የሆነበት ታላቅ ሊቀ ካህናት እንደሆነ ግልጽ ነው። ዕብራውያን ከምዕራፍ 5 እስከ 10 የኢየሱስ ክህነት ከአሮንና ከሌዋውያን እንዴት እንደሚበልጥ ያብራራል። የዕብራውያን አጠቃላይ አጽንዖት በተሻለ ካህን፣ በሚሻል ኪዳን፣ በተሻለ መቅደስ፣ በሚሻል መሥዋዕትና በሚሻል ተስፋዎች ላይ ያተኮረ ነው። ኢየሱስ እንደ መልከ ጼዴቅ ሹመት ዘላለማዊ ሊቀ ካህናት ተመስግኗል። እንግዲህ መልከ ጼዴቅ ከአብርሃም የሚበልጥ ከሆነ የእርሱ ክህነት ከአብርሃም የዘር ግንድ ከሚከተለው ክህነት ይበልጣል። አብርሃም የመልከ ጼዴቅን ብልጫ የተገነዘበው የመልከ ጼዴቅን አስራት በመስጠትና በረከቱን በመቀበል ነው። የመልከ ጼዴቅ ክህነት በዕብራውያን ከሌዋውያን ክህነት የላቀ ደረጃ አለው። ኢየሱስ ከይሁዳ ነገድ እንጂ ከሌዊ አልነበረም። የሌዋውያን ካህን ሆኖ ሊያገለግል ፈጽሞ አይችልም። ከዚህም በላይ ማንም ሌዋዊ መሲሁ ንጉሥ ሆኖ ሊያገለግል አይችልም። የመሲሁ ዘላለማዊ ክህነት በመለኮታዊ ምህላ የተረጋገጠው እግዚአብሔር ምሏል፣ ሐሳቡንም አይለውጥም፣ አንተ ለዘላለም ካህን ነህ በማለት በመለኮታዊ መሐላ ተረጋግጧል። የሌዊ ሹመት ብዙ ካህናቶች ነበሩት፣ እየሞቱም ሄዱ። የቀደሙት ካህናት በአንድ በኩል በቁጥር ይበዙ ነበር፣ ምክንያቱም ሞት ስለከለከላቸው። ኢየሱስ ግን ለዘላለም ስለሚኖር ለዘላለም ክህነቱን ይይዛል። ስለዚህ እነዚያን ለዘላለም ሊያድናቸው ይችላል። ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራልና በእርሱ ወደ እግዚአብሔር የሚቀርቡት ናቸው ይላል ዕብራውያን 7 ከቁጥር 23 እስከ 25። የኢየሱስ ዘላለማዊ ክህነት ዘር ከሌለው መልከ ጼዴቅ ጋር ይመሳሰላል። እናም እሱን የሚከተሉ ካህናት አልነበሩም። ከዚህም በላይ ታላቁ ሊቀ ካህናችን እርሱ እንደነዚያ ሊቀ ካህናት አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መሥዋዕትን ሊያቀርብ አያስፈልገውም። ራሱን ባቀረበ ጊዜ ይህን አንድ ጊዜ ፈጽሞ አድርጓልና። ሕጉ ድካም ያላቸውን ሰዎች ሊቀ ካህናት አድርጎ ይሾማልና፣ ከሕግ በኋላ የመጣ የመሐላው ቃል ግን ለዘላለም ፍጹም የሆነውን ልጅ ይሾማል። ቁጥር 27 እስከ 28። እርሱ ለኃጢአተኛ ሰዎች ምትክ የሆነውን ፍጹም የሆነውን የራሱን መሥዋዕት በፈቃዱ ያቀረበ ታላቁ ሊቀ ካህን ነው። የእስራኤል ሊቀ ካህናት ትውልድ ከትውልድ በኋላ ሞተ እና አገልግሎቱ ወደ ሌላ ተላልፏል። ጆሴፈስ 83 ሊቀ ካህናት ከአሮን እስከ ሁለተኛው ቤተ መቅደስ ውድቀት ድረስ በ70 ዓመተ ምህረት ተሾመዋል በማለት ገልጿል። ነገር ግን ኢየሱስ ክርስቶስ የያዘው ክህነት ዘላለማዊ ነው፣ ምክንያቱም ለዘላለም ይኖራል። የዘላለም ሊቀ ካህናችን ኢየሱስ ክርስቶስ ዛሬ ስለ እኛ ሊማልድ ዝግጁ ሆኖ በአብ ቀኝ ተቀምጧል። መቼም ለሌላ አሳልፎ መስጠት አይኖርበትም። ሊቀ ካህናቸውና ከእግዚአብሔር ጋር አስታራቂ የሆነላቸው በእርሱ የማዳን ኃይሉ መጨረሻ የሌለው አዳኝ አላቸው። በእርሱ ዘላለማዊ እምነት የጣሉትን ለመባረክና ለመጠበቅ ሁል ጊዜ ተጠምዶ ለዘላለም ይኖራል። በኢየሱስ ክርስቶስ ወደ እግዚአብሔር የሚቀርብበት መንገድ ሁል ጊዜ ክፍት ነው፣ ምክንያቱም እርሱ በእግዚአብሔር ፊት ለዘላለም ነው። ሕዝቡን ለዘላለም ይወክላል። አሁን በሰማያት ባለው አብ ፊት ጉዳያችሁን ሊከራከር ይኖራል። እርሱ የእናንተ መሐሪና ታማኝ ሊቀ ካህን ለመሆን ፈቃደኛ ነው። ስሙን ጥሩ፣ እርሱም ያድናችኋል። ኢየሱስ ታላቁ ሊቀ ካህናችን ብቻ ሳይሆን መለኮታዊው መልከ ጼዴቅ፣ የጽድቅ ንጉሥና የሰላም ንጉሥ ነው። ኑና ስሙ ከስም ሁሉ በላይ የሆነ ሉዓላዊ ንጉሥ የሆነውን አምልኩት። ሐዋርያው ጳውሎስ ስለዚህም ደግሞ ሲል ጽፏል። እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ያሉት በኢየሱስ ስም ይንበረከኩ ዘንድ ነው። ምድርና ከምድር በታች ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው። ፊልጵስዩስ 1 ከቁጥር 9 እስከ 11። ነገር ግን ክብር በምድራችን ያድር ዘንድ ማዳኑ ለሚፈሩት ቅርብ ነው። ምሕረትና እውነት ተገናኙ፣ ጽድቅና ሰላም ተስማሙ። እውነት ከምድር በቀለች፣ ጽድቅም ከሰማይ ተመለከተች ይላል መዝሙር 85 ቁጥር 10።